ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዙ ይበል። ዛሬ ደግሞ ተልባ ለማዘጋጀት ፈልጌ ነው። ተልባ በእንጀራ ፈትፈን የምንበላውም በጥብጠን የምንጠጣውም እና ለአጥሚትም ለገንፎም ለሁሉም ነገር ጥሩ ነው። እጠቀማለሁ ጾም ሲሆን፣ ጾምም ባይሆን ጥሩ ነው። ለሆድ ድርቀት፣ ለብዙ ነገር ተልባ በጣም ጥሩ ነው እና ይሄ የኢትዮጵያ ተልባ ነው፣ ግን ብዙ አሸዋና አፈር አለው ከዛ የሚመጣው ብዙውን ጊዜ። እና ይሄንን መጀመሪያ ምንድን ነው የማደርገው? አፈሩና ቆሻሻ ከወጣ በኋላ ድንጋዩን ልቅም አድርጌ በዚህ ጥብ አደርገዋለሁ ማለት ነው። ኢትዮጵያ ግን በጭድ ነገር ነው ሲታሽ የማየው። እዚህ ግን እንደዛ ማድረግ ስለማንችል ሲታጠብ በጣም ቆሻሻ ይወጣዋል። የሚገርመው ነገር እና እኔ አጥቤ ነው የምሰራው። እንደዚህ አያችሁ ቆሻሻው ምን እንደሚመስል። ለሚጠጣና እንዲህ ለምንጠቀምበት ያው በጣም አያችሁት ምን እንደሚመስል፣ በጣም ቆሻሻ ነው። እና ይሄ ወንፊት በጣም ጠቅጣቃ ስለሆነ ያው በዚህ እንዲያደርገዋለሁ እና ቆንጆ ነው። እና እንዲህ አድርጌ በደንብ ካጠብኩት በኋላ አድርቄ ነው የምቆላው ማለት ነው። ወንፊቱ ጠቅጣቃ ካልሆነ ግን ለማጠብ አይመችም። ምክንያቱም ምልግልግ ስለሚል ለማጠብ ያስቸግራል። ይኸው በጣም ቆሻሻ ነው። አያችሁት እንዴት እንደሚወጣው? በጣም ቆሻሻ ነው። በጣም። እንደዚህ ንጹህ ውሃ እስከሚወጣ ድረስ እንደዚህ በደንብ እጥብ ካረኩ በኋላ እዚሁ ወንፊቱ ላይ ሲቀመጥ ውሃው ጥፍፍ ይላል። አያችሁት? አሁን ንጹህ ነው። ይሄ ከኢትዮጵያ የመጣ ነው። ብዙ አፈር ምናምን ስለነበረው አጥቤው ነው። የኢትዮጵያ ብዙ ጊዜ አፈርና አሸዋ ይኖረዋል። የዚህ ሀገሩ ግን በጣም ንጹህ ነው። የእውነት የሚገዛው በጣም ንጹህ ነው። ምንም እንትን የለውም። ግን ያው የኢትዮጵያ ሀገራችን ቆንጆ ስለሆነ የዛን ነው የምንመርጠው። እና ይሄኛውን በዚህ 3 ኩባያ ከግማሽ ወይ ግማሽ ኪሎ እንዲሆን አድርጌ ነው ያዘጋጀሁት። እና የሚያዘጋጀሁት ግብአት ደግሞ በሶቢላ አለኝ፣ ነጭ ሽንኩርት ደረቅ አለኝ፣ ቤት የተዘጋጀ ነው። ጨውና ትንሽ የጤና አዳም፣ አንድ ሶስት ፍሬ ጤና አዳም ነው የምጨምረው። በሶብላ ለዚህ ለግማሽ ኪሎ 3 ማንኪያ ነው ያደረኩት፣ በዚህ 3 teaspoon ማለት ነው። ነጭ ሽንኩርት ግማሽ teaspoon፣ ጨው ግማሽ teaspoon እና 3 ጤና አዳም፣ 3 ፍሬ ጤና አዳም ማለት ነው አድርጌ አሁን ይሄንን አምሰዋለሁ። ሳምሰው ደግሞ በብረት ምጣድ ስለሚረጭ ስለማይመች በብረት ድስት አድርጌ ብረት ድስቱን ከድኜ ስለሚመቸኝ በሱ አደርገዋለሁ ማለት ነው። እና በደንብ ካሞኩ በኋላ ብረት ድስቱን እጨምርበታለሁኝ፣ እጨምረዋለሁ ተልባውን ማለት ነው። ይሄ ሞቅ ይበልልኝና ትንሽ ጣጣ ሲል እያወጣው በሰፌድ ላይ ገለብጠዋለሁ። ትንሽ ትንሹን እያደረኩ ማመሳየን ይቆላል። በደንብ እስኪንጣጣ ድረስ ቆላል። ካልበሰለም አይጣፍጥም፣ በጣምም ሲያር ደግሞ እንትን አይልም። እና ተልባ ተጠቀሙ። በእውነት ለብዙ ነገር ጥሩ ነው እና ጤና ነው። አንዳንዴ ወጥ እንኳን ሲሰለቸን በዚህ በጥበጥ አድርገን ስንበላ ደስ ይላል። አንዳንዴ በቃ ጾምም ሲሆን ጾምም ባይሆን በጣም ደስ ይላል። እንደዚህ እያደረኩኝ እንዲህ ከፈት ከፈት፣ ይሄ እንፋሎት ስለሚያመጣ ከፈት ከፈት እያደረኩኝ እርጥበቱ ወደ ውስጥ እንዳይገባ። እንደዚህ ክዳን ባለው ነገር ካልተቆላ ሲንጣጣ ይፈሳል፣ ይረጫል እንዳለ ማለት ነው። አያችሁ ሲንጣጣ መምጣጣት ጀመረ። እንደዚህ ሲሆን ሽታው ራሱ በጣም ደስ ይላል። በእውነት ደስ ይላል በጣም። በቃ በጣም ማለት የለበትም። እንደዚህ አወጣዋለሁ እና ደግሞ ሌላ ጨምር አድርጌ እንትን አድርገዋለሁ። ደግሞ ትንሽ ነፈስ እንዲል እንደዚህ አደርገዋለሁ። ከመቁያው ይሄ ይመቻል መሰለኝ። እንፋሎትን ጥርግ አደርገዋለሁ እንዲታየኝም በደንብ። እንደዚህ ጠጣጠጣ ሲል አያችሁ፣ ሲንጣጣ እንደዚህ ይረጫል። እንዲህ እንዲህ እያደረግኩ ጨርሰዋለሁ ማለት ነው። ይህንን አንድ ላይ ቀልቀል አድርግና ብዙ መታመስ ስለማይፈልግ ዝም ብዬ አብሬ መጨረሻው ላይ ጨምር አድርጌ ሞቅ ሞቅ አደርገዋለሁ አንድ ላይ ማለት ነው። እንዳይቃጠል እዚሁ ላይ አደርገዋለሁ እና ብዙ መቆየት የለበትም። ይሄ already የተልባው ሙቀት እንትን ያደርገዋል። በቃ ይበቃዋል። ይሄን ያክል ካለ የዚህ ሙቀት ራሱ ያበስለዋል ማለት ነው። እንደዚህ ሆኖ ታምሷል። በሰፌድ ላይ ደግሞ ቢቀመጥ ጥሩ ነው። ምክንያቱም ውሃውን ይመጣዋል ወደ ሰፌዱ፣ እንፋሎቱ ወደ ሰፌዱ ይሄዳል ማለት ነው። በብረት ላይ ብናደርገው ግን ላቡን ያደርገዋል፣ እርጥብ ያደርገዋል እና ሰፌድ የሆነ ነገር ጥሩ ነው እና እንደዚህ አድርገን ንፍስ በደንብ እንትን ቅዝቅዝ ካለ በኋላ ፈጨዋለሁ ማለት ነው። ተመልሼ መጥቻለሁኝ። አሁን ቀዝቅዟል፣ ታምሷል። ሁሉም ቅመሙም ሁሉም አንድ ላይ ሆኖ ታምሷል። ቅዝቅዝ ስላለ አሁን ፈጨዋለሁ ማለት ነው። ይሄ ቆንጆ መፍጫ ነው። ለብዙ ነገር ነው የሚጠቅመውና ያልገዛችሁ ግዙት። በእውነት በጣም ጠቃሚ ነው። በጣም ለብዙ ነገር ይጠቅማል። እና እንደዚህ አድርጌ አንድ ላይ እንችለው መሰለኝ። ይሄ opposite ነው መሆን ያለበት። እንደዚህ አድርጌ ቀስ ብዬ ፈጨዋለሁ ማለት ነው። እንደዚህ ሆኖ ተፈይቷል። እንግዲህ ይኸው ይሄንን መስሎ ተፈይቷል። አልነፋውም። ተልባ ሲነፋ አይቼ አላቅም። በቃ ቆንጆ ሆኗል። ይሄንን በጠርሙስ፣ ግጥም ባለ ጠርሙስ ክድን አድርገን ቀዝቀዝ ሲል ፍሪጅ ውስጥ ማስቀመጥ ነው ማለት ነው። ፍሪጅ ካለ፣ ፍሪጅ ከሌለም ውጭ ቢቀመጥ ምንም አይሆንም። እናቶቻችን አንድ ነጭ ሽንኩርትና ጤና አዳም ያደርጉበታል። አዶኖ ለጣዕም ይሁን የማይል ቶሎ ቶሎ ስለሚበላ እንደዚህ ነው ማለት ነው። ይሄንን ለብዙ ነገር ነው የምንጠቀመው። ለአጥሚት፣ ለገንፎ፣ ለእንጀራ እንዲሁ ፈትፍቶ ለመብላት፣ ለበሶ፣ ለቂጣ፣ ለብዙ ነገር። አሁን ቀዝቀዝ ብሏል። ይሄንን ምንድነው የማደርገው? በእንደዚህ ጠርሙስ፣ በእንደዚህ አይነት ጠርሙስ፣ ክዳን ባለው ጠርሙስ አድርጌ ጠቆር ሲል እቃው ብርሃን ብዙ እንዳይገባበት ይባላል። በእርግጥ አላቅም ለምን እንደሆነ፣ ግን ጥሩ ነው እንደዛ እንዳይገባበት ይባላል። እሱን ሰምቼ እንደዚህ አድርጌ ነው የማስቀምጠው። ይሄ በእንደዚህ አይነት ከረጢት ነገር አድርጌ ይሄ ጠርሙስ እንዲሆን ማለት ነው። ጥቁር ጠርሙስ ከተገኘም ጥሩ፣ አለበለዛ ግን dark እንዲሆን ማለት ነው። በእንደዚህ አድርጌ ይሄንን በጠርሙስ አድርጌ ነው የማስቀምጠው ማለት ነው። ይሄ ለብዙ ጊዜ አይበላሽም።
እንደዛ አድርጌ አስቀምጠዋለሁ። ብዙ ጊዜ እንጠቀምበታለን። ይሄንን ፍሪጅ ውስጥ ነው የማስቀምጠው ማለት ነው። ሌላም ነገር ማስቀመጫ ካለ ጠቆር ያለ ቢሆን ጥሩ ነው። ለኝን ካፈል ነው እንግዲህ የሰማሁትን። በሉ በተረፈ እንግዲህ ሰላም ሁኑ። ትወዱታላችሁ። ለጤናም በጣም ጥሩ ነው። ተጠቀሙበት። በሌላ ቪዲዮ እንገናኛለን። Bye bye።